الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية. من قالوا شيخاتنا رحمه الله: وليحذر من طائفة تنتسب للتصوف تسمى الشاذلية اليشرطية، تقول القيوم معناه القائم فينا والعياذ بالله. እነዚህ የሽሩጥያ የሚባሉ የሻዚልያ አፈንጋጮች ናቸው። ከሻዚልያ መዝሀብ ያፈነገጡ ናቸው። እነዚህ ከሻዚልያ ጠሪቃ ማለት ነው። ምን ይላሉ? አልቀዩም ማለት እኛ ውስጥ ያለ ማለት ነው ይላሉ። አዑዙ ቢላህ። ሸይኻችን ረሒመሁላህ አንድ ጊዜ ቱርኪያ ውስጥ ነው አንድ ትልቅ ሼኽ አለ፣ ብዙ አትባዖች ያሉት፣ በመቶ ሺህ የሚቆጠር አትባዕ ያለው ሼኽ አለ ተብለው ተነግሯቸው፣ ሸይኹና ሙተዋዲዕ፣ ትልቅ ሰዎች ሲባሉ ሊዘይሯቸው ሊተዋወቋቸው ይፈልጋሉ። ቢንየቲ አን የስተፊደ ሚንሁ፣ ይሄ የሷሊሖች ሓል ነው። ልዘይረው ሄድኩኝ አሉ። ብዙ አትባዕ አለው። በዚያው መጅሊስ ላይ ነው እንግዲህ ሼኽ በነበሩበት መጅሊስ ላይ ምን ማለት ጀመረ? እዛ መጅሊስ ላይ ለይሰ ከሚስሊሂ ሸይ ወሁወ ዐይኑ ኩሊ ሸይ አለ። ወልዒያዙ ቢላህ። ስለ አላህ ነው የሚያወራው። ለይሰ ከሚስሊሂ ሸይ አለና ወሁወ ቢዘዕሚሂ ዐይኑ ኩሊ ሸይ አለ። ሁሉም ነገር እሱ ራሱ ነው አለ። ወልዒያዙ ቢላህ። ይህ ሁሉም ነገር ይሄ የነገሮች ሐቂቃ እሱ ራሱ ነው አለ። ወሁወ ዐይኑ ኩሊ ሸይ አለ። ወልዒያዙ ቢላህ። هذه عقيدة أهل الوحدة المطلقة። ዓለምና አላህ አንድ ናቸው የሚሉ ሰዎች ነው። ጂን ሙምኪን አፋሪት ከሱ ጋር ሆነው የሚገርሙ የሚገርሙ ነገሮችን ሊያሳይ ይችላል። ያ ሰው በጣም ለየት ያለ ነገር ሊያሳይ ይችላል። ብዙ አትባዕ ወይ ጺሙ ረጅም ሆኖ እንግዲህ አይኑንም ሰበር እያረገ ጥምጣምም እየደራረበ ላዩ ላይም ሸክም ልብስ እየለበሰ ያን ያን ሲያዩ ደህና ሰው መስሏቸው የሚከተሉት ይኖራሉ። አልዒብረቱ ለይሰ ቢዚ። እንደነ ኡወይስ አልቀረኒ ረሒመሁላሁ ተዓላ ወረዲየ ዐንሁ አፍደሉ ታቢዒን ከሚባሉት ዋና ናቸው የሚባሉ ናቸው። እንደው ምን አይነት ልብስ ነበር የሚለብሱት? ሓላቸው ምን አይነት ነበረ? ከተራ ሰዎች ውስጥ ነበር የሚታዩት በሰው እይታ ሰዎች አያውቋቸውም ነበረ። ግን አፍደሉ ታቢዒን በጣም ትልቅ ጥምጣም ጠምጥሞ አይደለም፣ ካባ ደራርቦ አይደለም፣ እዩኝ ብለው አይደለም። ሚን አፍደል ታቢዒን አንዱ ናቸው። በነቢዩ አንደበት የተመሰከረላቸው። አላሁ አክበር። ለው አቅሰመ ዐላ ላሂ ለአበረሁ ብለው ነቢዩ የመሰከሩላቸው ሰው ሰለላሁ ዐለይሂ ወሰለም። ከነቢዩ ጋር ስላልተገናኙ ነው ታቢዒ የምንላቸው። በዚያው ዘመን ነበሩ፣ በእሳቸው በነበሩበት ዘመን ወላሂ አላህ እንዲህ ያደርግልኛል ቢል አሉ ነቢዩ ዐለይሂ ሰላቱ ወሰላም። ወይስ እንደዛ ቢል አላህ ያደርግለታል። ሙስተጃቡ ዱዓ ነው ማለት ነው። ግን ሰዎች አያውቋቸውም፣ ሓላቸውንም አያውቋቸውም ነበር። ሰይዱና ዑመር ዑምራ የመጡ ሰዎችን ከየመን መጥተዋል ሲባሉ ወይ ሐጅ የመጡ ሰዎችን ይጠይቃሉ። አፊኩም ኡወይስ እያሉ ማንነታቸውን ሰዎችን ብዙም ለይተውም አያውቋቸውም። እንዲህ ያሉ ሰው ናቸው ይባላል። እና ዒብራው አልዒብረቱ ቢሙዋፈቀቲ ሸርዕ ነው። ሸሪዓን በመግጠም ነው። ለአላህ ታዛዥ ባሪያ በመሆን ነው። አላህ እንደነሱ ያርገን። ፈየቁሉ አሐዱሁም ሊልአኸሪ አንተ አላህ ወሃዛ አልጂዳሩ አላህ ወልዒያዙ ቢላህ። ከነዚህ ከሻዚልያ የሽሩጥያ ውስጥ አንዱ ምን ይላል? አንዱን ሲያናግረው አንተ እኮ አላህ ነህ ይለዋል። አዑዙ ቢላህ። ይሄም ግድግዳም እኮ አላህ ነው ይለዋል። ሼኽ የተናገሩትን ሰምታችሁ ይሆናል። አንዳንድ ድሩሶቻቸው ላይ ሙሰጀል ይሆን አንድ እንደዚህ ያለች ይሄ አይነት እምነት ያላት ሴት ነበረች። ሼኽ አናገሯት፣ ተመለሽ እያሏት ምን አለች? ወልዒያዙ ቢላህ አላ ተራ የዲ የተሐረክ ለው ለም የኩን ላሁ ተዓላ ፊሃ ለማ ተሐረከት አለች። ማ ሀዘ ልኩፍር።
እጄ ሲንቀሳቀስ አታይም? ሼኽ ላይ እኮ ሑጃ ልታቆም ነው እኮ። አላህ ውስጧ እጄ ውስጥ ባይኖር ኖሮ እጄ ይንቀሳቀስ ነበር አለች። ሼኽ ረሒመሁላህ ምን አሏት? الله قادر أن يحركها من غير أن يكون فيها። ምን ማለት ነው? ውስጥ ስላለ ነው እጄ የሚንቀሳቀሰው ማለት ነው። አላህን ሩህ አረገችው ወልዒያዙ ቢላህ። እና እንዲህ ያለው እምነት ያላቸው ሰዎች ነበሩ። አጃረና አላሁ ተዓላ። ፈኩፍሩሁም ሃዛ ሚን አሽነዕ ልኩፍር ሚን አስመጅ ልኩፍር አስቀያሚ ከሚባል ኩፍር፣ ሚን አሸድ ልኩፍር አሸድ ከሚባሉ ኩፍሮች ውስጥ የሚመደብ ነው። ወአማ ሸይኹ ዓሊዩን ኑሩዲን አልየሽሩጢ፣ الشيخ علي نور الدين اليشرطي ግን الذي ينتسبون إليه اليشرطية የሚባሉት نسبة إليه ነው፣ ራሳቸውን ወደ እሱ አስጠግተው ነው። فهو بريء مما يقولون بل كان على التنزيه። እኚህ ሰው ተንዚህ ላይ ነበሩ። አንዳንዱ ሰው ራሱን የሆነ ሰው ላይ ለጥፍና የእሱ ተከታይ ነኝ እያለ ያ ሰው ማይሰራውን ማይወደውን ማይፈቅደውን ነገር የሚሰራ አለ። ሓሽያው ላይ ያለውን ተመልከቱ፣ ሙፊድ ነገር ስለሆነ ነው። ተሰውፍ ማለት ዒልምና ዐመል እንደሆነ እንድናውቅም ጭምር ነው። قال الشيخ مصطفى نجا رحمه الله في كشف الأسرار። الشيخ مصطفى نجا ሙፍቲ በይሩት የነበሩ ናቸው። ከሽፉል አስራር በተባለው ኪታባቸው ላይ ምን አሉ? وكتب إلي بعض إخواننا من أهل العلم والفضل፣ ከፊል ወንድሞቼ ወደ እኔ ጻፈልኝ፣ የዕልም ባለቤትና የፈድል ባለቤት ከሆኑት ውስጥ አንዱ خارج بيروت ከበይሩት ውጪ የሆነ ሰው ነው ያ ሼኽ ያ ዓሊም የላከልኝ አሉ። ምን ብሎ ነው የጻፈልኝ ደብዳቤው? بلغني أن فلانا فسدت أحواله وخرج عن الميزان الشرعي፣ ደርሶኛል። ምን ሚል? እከሌ የተባለው ሰው አሕዋሉ ተበላሽቷል። ይሄ እከሌ የሚባለው ሰው ራሱን ወደ ተሰውፍ ያስጠጋ ሰው ነው። አሕዋሉ መበላሸቱን እንዲሁም ደግሞ ከሸሪዓዊ ሚዛን ውጪ እንደሆነ የሸሪዓ ሚዛን የተፋው ሰው እንደሆነ ሓሉ እንደተበላሸ ደርሶኛል። ፈዕለሙ እወቁ፣ ወአዕሊሙ ልጀሚዐ አነሁ መጥሩዱን ሚን ጠሪቀቲና ሸሪፋ፣ እናንተም እወቁ፣ ሁሉንም ደግሞ አሳውቁ። ይሄ ሰው እንዲህ ያለው ሰው ከሸሪዓ ጋር እየተጋጨ ያለው ሰው በሱፍያ ስም ከተከበረው ከጠሪቃችን የተባረረ ሰው ነው። ከጠሪቀት ሻዚልያ ተባሯል። ሁወ ወኩሉ መን ዋፈቀሁ ዐላ ፈሳዲሂ ወአፍዓሊሂ ልሙኺለቲ ቢሸርዕ ሸሪፍ። እሱ ብቻ አይደለም፣ እሱም እንዲሁም ደግሞ ሌሎችም ስራቸው ማንኛውም ስራው የጠራውን ሸሪዓ በድርጊትም እንዲሁም ደግሞ በአሕዋሉም በአፍዓሉም የሚጻረርና የሚቃረን ሁሉ ከጠሪቃችን ተባሯል። እወቁ። ያኒ ዐላ ፈሳዲሂ ያኒ መን ዋፈቀሁ ዐላ ፈሳዲሂ እሱን የተከተለ እሱ ባበላሸው መንገድ ላይ የገባ፣ ወአፍዓሊሂ ልሙኺለቲ ቢሸርዕ ሸሪፍ የተከበረውን ሸሪዓ የሚያጎድል የሆነ የሚጻረር የሆነ በሆነ ስራው የተከተለው ሁሉ ተባሯል። እሱ እኛ ጠሪቃ ውስጥ አይገባም። ወኡሲኩም አሉ፣ ልብ በሉ ይሄንን አደራራችኋለሁ፣ አን ተዚኑ አሕዋል አልፉቀራኢ ዐላ አልኪታቢ ወሱና። አልፉቀራእ አይ ሱፊያ፣ ፉቀራእ ማለት ሱፊያ ማለት ነው። ያኔ ሙተዓረፍ የሆነው ስም ነበረ፣ ፉቀራእ ይባሉ ነበረ። አናሺዶች ላይም ትሰማላችሁ አይደል? አንዳንዴ ያ ፉቀራእ طيبوا لي السماع። ወኡሲኩም አን ተዚኑ አሕዋል አልፉቀራእ አይ ሱፊያ፣ የሱፊያዎችን አሕዋል ራሳቸውን ወደ ሱፊይነት ያስጠጉ ሰዎችን ሁሉ ሁኔታቸውን እንድትመዝኑ አደራላችኋለሁ። በምን? ዐለል ኪታቢ ወሱና፣ በቁርአንና በሐዲስ ሚዛን። ወኩሉ መን ረአይቱም ሚንሁ ሙኻለፈተን ፈአንቱም መእዙኑነ ቢጠርዲሂ። ይሄ ሪሳላ የተላከው ለማን ነው? ለሙፍቲ በይሩት። ሻዚልያ ጠሪቃ ላይ ነበሩ፣ ዓሊም ነበሩ። እንግዲህ ከእሳቸው በላይ ያሉት ሙጂዛቸው እሳቸውን ጠሪቃ የሰጧቸው ሼኻቸው ናቸው የላኩላቸው ማለት ነው። ሚን አህል ዒልም ወልፈድል ነው። ምን እያሏቸው ነው? ማንኛውም ከሸሪዓ ጋር የሚጋጭ ሙኻለፋ ያያችሁበት ከዲን ጋር መጋጨትን ያያችሁበትን ሁሉ የማባረር ኢዝን ሰጥቻችኋለሁ። እሱን የማባረርን ፍቃድ ከጠሪቃችን አንተ እዚህ ውስጥ የለህበትም ብላችሁ እንድታባሩት ኢዝን ሰጥቻችኋለሁ። ولا تعطوا الطريقة إلا لمن وجدتم فيه الأهلية ورأيتموه متمسكا بالشريعة الطاهرة المرضية. الله أكبر። ጠሪቃን ደግሞ እንዳትሰጡ ለማን እንጂ አህል ነው ብላችሁ ላያችሁት ይሄ ነገር ይገባዋል፣ ሙስተቂም ነው። ወረአይቱሙሁ ሙተመሲከን ቢሸሪዓቲ አጣሂረቲ አልመርድያ አላህ የሚወደው ንጹህ የሆነው ሸሪዓን አጥብቆ የያዘን ሰው ካልሆነ በስተቀር ለሌላ ጠሪቃን እንዳትሰጡ። ጠሪቃ ዝም ብሎ የሚታደል ነገር አይደለም። ልክ ዳቦ ሊገዛ እንደመጣ ሰው ምንነቱ ማንነቱ ሳይጠየቅ ይሸጥለታል አይደል? ዳቦ ነው የምፈልገው እንካ። እንደዛ አይደለም። ጠሪቃ የሚባለው አህልያው ይታያል። ይሄ ሰውዬ አህል ነው ጠሪቃ ሊቀበል ወይስ አይደለም? وكتب لي يقول كل طريقة تخالف الكتاب والسنة فهي زندقة وباطلة. ማንኛውም ቁርአንና ሐዲስን የሚኻልፍ ጠሪቃ ሁሉ ዘንደቃ ነው። ዝንዲቅ ማለት ካፊር ነው ማለት ነው። ኩፍር ነው። ዘንደቃ ማለት ኩፍር ነው፣ ውድቅ ነው። ይሄ ጠሪቃ ወደ አላህ የሚያዳርስ ጠሪቃ ሳይሆን፣ ወደ አላህ የሚያቀርብ ጠሪቃ ሳይሆን ይሄ ኩፍር ነው። والشيخ مصطفى نجا مفتي لبنان صحبه واستفاد وانتفع منه وتخرج به وليا. الله أكبر። علي نور الدين علي اليشرطي እሳቸውን እኚህ ሙስጠፋ ነጃ ሙፍቲ ሉብናን ከእሳቸው ጋር በደንብ التصاق አድርገው التزام አድርገዋቸው ተኸረጀ على يده وليا። ሼክ ሙስጠፋ ነጃ من أولياء الله ነበሩ፣ ሙፍቲም ነበሩ፣ ዒልምም ነበራቸው፣ ወልይም ነበሩ። ቅሳቸውን ሰምታችኋል። ከቀብራቸው ኑር ሙተሲል ኢለ ሰማእ ይታይ ነበር። ነሳራዎች ሁለት ክርስቲያኖች ራሂባት መነኩሴ ነው ምን የሚባሉት እነዚህ ሁለት ሴቶች እዛ አካባቢ ቤተክርስቲያን አለ፣ ቀብራቸው ያለበት ባሹራ ይባላል ቀብራቸው የቀብር ቦታ። እዛ ፊት ለፊት ያለ ከኒሳ ላይ የነበሩ ሩህባኖች ያዩት ነገር ነው። በማታ ነው ያዩት ብርሃን ከዚያ ቀብር ተነስቶ ወደ ሰማይ ሙተሲል የሆነ ኑር አላሁ አክበር ያያሉ። በቀን መጥተው ጠየቁ፣ ይሄ ቀብር ከየት ነው? የማን ቀብር ነው? ከዚህ እንዲህ ነገር አይተናል ብለው ሲጠይቁ ያ ቀብር የሼክ ሙስጠፋ ነጃ ነበር። እና ወልይነት የሚገኘው ቢተመሱክ ቢሸሪዓ ነው። ሸሪዓን አጥብቆ በመያዝ ነው እንጂ ሸሪዓን ጎን ላይ ትቶ ወደዛ በመሄድ አይደለም። ሼክ አሕመድ ሪፋዒ ረዲየላሁ ዐንሁ ምን ይሉ ነበር? ላ ተቁሉ ከማ የቁሉ ጀሃለቱ ልሙተሰዊፈቱ ነሕኑ አህሉ ልባጢኒ ወአንቱም አህሉ ዛሂር። ይሄን አይደል የሚሉት? ሸይ ሙሕዚን የሚያሳዝን ነገር ነው። አልኢማም አሕመድ ሪፋዒ እነዚያ ጀሃለቱል ሙተሰዊፋዎች በጅህልና ተሰውፍን ይዘናል የሚሉ ሰዎች እንደሚሉት እንዳትሉ። ምንድን ነው የሚሉት እነዚህ ሰዎች? እናንተ አህሉ ዛሂር ናችሁ፣ ድከሙ፣ ልፉ፣ መንገዳችሁ ረጅም ነው የሚሉት አይደል? ሰላት፣ ጾም፣ ምን ምን ይላሉ። እነሱም ይላሉ ወነሕኑ አህሉል ባጢን ይሏቸዋል። እኛ የባጢን ሰዎች ነን ይላቸዋል። እናንተ የሰይዱና ሙሳና የኸድርን ቅሳ ያልሐፈዘ ሙተሰውፍ ያኒ ሚን አልጀሃለት ሙተሰዊፋ የለም ማለት ይቻላል አይደል? ልክ ስታነሱበት ሙሳና ኸድር ይላቸዋል። ማዕናው ምንድነው ብትሉት አያውቅም። ምን አሉ አልኢማም አሕመድ ሪፋዒ? هذا الدين لولا ظاهره ما بطن، هذا الدين لولا ظاهره ما بطن ما كان له باطن። يعني ይሄ ዲን ظاهر الأحكام ባይኖር መስገድ፣ መጾም፣ ሐጅ ማድረግ፣ ሐራምን መራቅ፣ ክልክልን ነገር መራቅ፣ ዋጅብን መወጣት ይሄ ባይኖር እኮ የባጢን የውስጥ ማማር፣ የውስጥ ኑር መሆን፣ የውስጥ መሻሻል፣ ማደግ፣ ወደ ከፍተኛ ደረጃ ማድረግ ሰፋ የሚባለው ነገር እኮ አይገኝም ነበር። አይደለም እንዴ? ዛሂር አልአሕካምን ኢልቲዛም ስታደርግ ነው አላሁ ተዓላ የውስጥህን የሚያሳምርልህ።
በወረደው ስትሰራ ነው። ይሄ ክልክል ነው ስትርቅ፣ ይሄ ይፈቀዳል ዋጅብ ነው ስትሰራ። هذا الدين لولا ظاهره ما بطنه ما كان له باطن يعني እና التزام بالشرع መጀመሪያ መሰረት ነው። قال المؤلف رحمه الله: خالق بلا حاجة. الشرح أنه خلق العالم وأحدثه من غير أن يكون له احتياج إليه لجلب منفعة لنفسه أو دفع مضرة عن نفسه، إنما خلقه إظهارا لقدرته. الله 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 تعالى خالق بلا حاجة ነው። ሲፈጥር ጉዳይ ኖሮት አይደለም፣ የሚጠቀመው ነገር ኖሮት አይደለም፣ የሆነ ነገር ጎድሎት አይደለም፣ የሆነ ነገር አስፈልጎት ያን ነገር ሊያሟላበት አይደለም። ሲፈጥር ቢላ ሓጃ ነው። ያኒ ኸለቀ الዓለም ዓለምን አላህ ፈጠረ፣ ወአሕደሰሁ ይፋ አረገው አስገኘው ካልነበረበት፣ ሚን ገይሪ አን የኩነ ለሁ እሕትያጁን ኢለይሂ ከሱ አንድም ሓጃ ሳይኖረው፣ ሊጀልቢ መንፈዓትን ሊነፍሲሂ ለራሱ ጥቅምን ሊያገኝበት አይደለም። ከማሉላህ አዘልዩን፣ ከማሉላህ አዘልይ፣ የአላሁ ተዓላ ምልኡነት አዘልይ ነው። ፍጡርን በመፍጠር አይደለም አላሁ ተዓላ የጎደለውን ነገር ያሟላው። ምንም የጎደለው ነገር የለም አላሁ ስብሓነሁ ወተዓላ፣ ሊአነሁ ኻሊቁን ፈጣሪ ነውና ፍጡርን መፍጠሩ የሆነ የጎደለውን ነገር ሊያሟላበት አይደለም፣ ጥቅም ሊያገኝበት አይደለም። አው ደፍዒ መዳረትን ዐን ነፍሲህ ወይም ከራሱ ደግሞ የሚጎዳውን ነገር ሊያርቅበት አይደለም። ምን እንደምናደርገው እኛ መፍጠር ባይባልም ቤት ሰርተን አጥር እንሰራለን አይደል? በሩን ጥሩ አድርገን እንዘጋዋለን አይደል? ለምን? ሊነድፈዕ አልመዳረተ ዐን አንፉሲና አይደለም እንዴ? ضረር እንዳይመጣብን የሆነ ነገር ስናደርግ ወይ ጥቅም ፍለጋ ነው ወይ ከጉዳት ለመሸሽ ነው። አላሁ ተዓላ ግን ዓለምን ሲፈጥር ጥቅምን ፍለጋም አይደለም፣ ከጉዳት ለመሸሽና ለመዳንም አይደለም። ማንም አላህ የሚጎዳው የለም፣ ማንም አላህ የሚጠቅመው የለም። ኢነማ ኸለቀሁ ኢዝሃራን ሊቁድረቲሂ። አላሁ አክበር። ችሎታውን ይፋ ሊያደርግበት ነው አላህ የፈጠረው። አንዳንድ ሰው ሊመ ኸለቀ አላሁ አልኸልቀ ብሎ ቢጠይቅ መልሱ ኢዝሃራን ሊቁድረቲሂ ሐታ ያዕሪፉሁ አይ ያዕሪፉ አነሁ ቃዲሩን ካሚሉ ልቁድረቲ ላ ዩዕጂዙሁ ሸይኡን ሱመ ቢማዕሪፈቲሂም ኢያሁ የስተፊዱነ የንተፊዑን አይደለም። ኸልቆቹ አላህ ቻይ እንደሆነ እንዲያውቁ፣ ምንም እንደማይሳነው እንዲያውቁ፣ ሁሉም መፍጠር እንደሚችል እንዲያውቁ ማወቃቸውም ይጠቅማቸዋል። የንተፊዑነ ቢዛሊከ አይደለም። አላህን በማወቅ በአላህ በማመን ነፍዕ አለ። لأن من آمن به واعتقده يعني واعتقد أن الله موجود متصف بالصفات الكمال اللائقة به يكون له سعادة أبدية የዘላለም ደስታ ያገኛል። ጀነት የሚባል ነገር አላህ አዘጋጅቶ የዘላለም ደስታን ያወርሰዋልና ተጠቃሚ እሱ ነው ማለት ነው። قال المؤلف رحمه الله: رازق بلا مؤنة. الله سبحانه وتعالى መክሉቃቱን ሲረዝቅ ሪዝቅ የሚያስፈልገውን ሁሉ ሪዝቁን ሲሰጠው እየተቸገረ ወይም ደግሞ ያንን ለማግኘት ኩልፋ ኖሮበት ድካም ኖሮበት አይደለም። من غير أن يتكلف من غير أن يتعب ማለት ነው። الشرح أنه تعالى يوصل إلى العباد أرزاقهم من غير أن يلحقه كلفة ومشقة وذلك لكمال قدرته. الله تعالى ቁድራው ሙሉ ስለሆነ ምሉእ ስለሆነ ጉድለት ስለሌለበት አንድም ሳይቸገር ምንም ትንሽም ሆነ ትልቅ ድካም ሳያገኘው ትንሽም ሆነ ትልቅ መሸቃ ችግር ሳያጋጥመው ሁሉንም ይረዝቃል። ሱብሓነላህ። فالله لا يفعل شيئا بالمباشرة والحركة። አላህ አንድ ነገር ሰራው ሲባል እኛ የሆነ ነገር እንደምንሰራው አይደለም። እችን ለመሳብ ከአንድ ቦታ ወደ ሌላ ቦታ ለማስጠጋት ሙባሸራ የሚባል ነገር አለ። ያን ነገር በቀጥታ ግንኙነት በማድረግ በእጃችን በመሳሪያ ሊሆን ይችላል፣ በምን ሙባሸራ ንክኪ በማድረግ። የአላህ ስራ ግን በንክኪ አይደለም፣ በመነካካት አይደለም፣ በሐረካ በእንቅስቃሴ አይደለም።
بل بمجرد تعلق إرادته الأزلية አላህ ያ ነገር እንዲሆን አዘልይ በሆነው መሺአው ስለሻው إذا تعلقت مشيئة الله تعالى بكون هذا الشيء هنا يكون هنا አለቀ። አላህ ይህን ነገር እዚህ ቦታ ላይ እንዲሆን በአዘል ሽቶት ከሆነ በሻው ጊዜ ያ ነገር ሆኖ ይገኛል። አላሁ አክበር። ምንም ድካምና ተዓብ ሳይኖር بإرادته الأزلية وتكوينه الأزلي، يعني بمجرد تعلق إرادته الأزلية وتكوينه الأزلي. تكوين የሚለው ዘርዘር ያለ ማዕና አለው፣ ወደፊትም ኢንሻአላህ ይመጣል። يوجد الشيء ያ ነገር ይገኛል ማለት ነው። ያ ነገር የአላህ መሺአ ሲንጠለጠልበት ማለትም አላሁ ስብሓነሁ ወተዓላ ያ ነገር እንዲሆን የሻ ጊዜ ሽቶት ከሆነ በዚህ ጊዜ እንዲሆን ነው ብሎ የሻው ከሆነ ያ ነገር በዚያ ሰዓት ይሆናል እንጂ ሙባሸራ የለውም፣ ድካም የለው፣ ተዓብ የለውም ማለት ነው። አላሁ ስብሓነሁ ወተዓላ ለይሰ ቢሓጀትን ኢላ ኸልቂ ኢላ መኽሉቃቲሂ ኢላ ኸልቂሂ ከመኽሉቃቱ ፈላጊ አይደለም። አንድ ዓሊም ይላሉ ፈቅጠዕ የቂናን ቢልፉአዲ ወጅዚሚ ቢሐደስ ልዓለሚ ባዕደ ዓደሚ አሕደሰሁ ላ ሊሕትያጅህ ልኢላህ ወለው አራደ ተርከሁ ለመብተዳህ። ፈቅጠዕ የቂናን ቢልፉአዲ ወጅዚሚ በልብህ ቁርጥ አድርገህ አምነህ ተቀበል። ምንን? ቢሐደስ ልዓለሚ ባዕደ ዓደሚ ዓለም ካለመኖር ወደ መኖር መገኘቱን አምነህ ቆርጠህ ተቀበል። አሕደሰሁ ላ ሊሕትያጅህ ልኢላህ ዓለምን ደግሞ አላህ ያስገኘው አላህ ከዓለም ፈላጊ ሆኖ አይደለም፣ ሓጃ ኖሮት አይደለም። ወለው አራደ ተርከሁ ለመብተዳህ አዘልይ በሆነው መሺአው እንዳይገኝ ሽቶ ቢሆን ኖሮ አንገኝም ነበር፣ እኛ ዓለም ሁሉ አይገኝም ነበር። ግን አዘልይ የሆነው መሻቱ ዓለም እንዲገኝ ነውና አስገኝቶናል ማለት ነው። ሓጃ ስላለው ጉዳይ ስላለው አይደለም። ሲረዝቅም አላሁ ስብሓነሁ ወተዓላ እንደዚሁ ሙእና የለበትም፣ ኩልፋ የለበትም። ሪዝቅ የሚባለው ወሪዝቁ ማ የንፈዕ ወለው ሙሐረማ፣ ሪዝቅ የምንለው የሚጠቅም ነገር ሁሉ ሪዝቅ ይባላል። ወለው ካነ ሙሐረመን ያ ነገር ሐራም እንኳን ቢሆን ሪዝቅ ይባላል። ስያሜው ሪዝቅ ተብሎ ይጠራል። ለምንድን ነው? ምክንያቱም አላህ በቁርአን ላይ وما من دابة في الأرض إلا على الله رزقها ብሏል። ማንኛውም በምድር ላይ የምትንቀሳቀስ ዳባህ ማለት ኩሉ ማ የዲቡ ዐላ ወጅሂ ልአርድ ማለት ነው። በአራት እግር መሄድ ብቻ አይደለም። ማንኛውም ምድር ላይ የሚንቀሳቀስ ሁሉ ኢላ ዐላ ላሂ ሪዝቁሃ የሚረዝቀው ማን ነው? ያንን ነገር አላሁ ተዓላ ነው። ሰው የሚበላውን ነገር ተመልከቱ። አሁን በዘመናችን በተለይ ምን በዝቷል? ሐራም በዝቷል። ሰው እየበላ ነው? አዎ እየበላ ነው። ጥቂቱ አላህ የጠበቀው ሐላል ይበላል። ብዙ ደግሞ ከዒልሙም ከምኑም የራቀው ደግሞ ሐራም ላይ ይጨማለቃል። እየበላ ነው ሐራም። አላህ ደግሞ ነግሮናል፣ ምድር ላይ ማንኛውም የምትንቀሳቀሰዋን ነገር እሱ እንደሚረዝቃት። ይሄም ሐራም እየበላውም ያለው ሚመን የዲቡ ዐላ ወጅሂ ልአርድ ነው አይደል? ምድር ላይ ከሚንቀሳቀሱት አንዱ ነው። ኢዘን ሀዛ ዩሰማ ሪዝቀን፣ ሪዝቅ የሚባለው ስያሜ ተሰጥቶታል። አላህ ረዝቆታል ይባላል። ይህ ማለት ይህ ሰውዬ ሐራም የበላው ሰውዬ ሙርታህ ነው ማለት አይደለም። መስኡልያ የለበትም ማለት አይደለም። ሐራም በልቷል፣ ወዩአኸዙ ቢማ ፈዓል፣ በሰራው ይጠየቃል። ሐላል የበላው ሸሪዓው በፈቀደው መልኩ ስለሆነ ሪዝቁንም አግኝቶ እንደገና ደግሞ ከሙሳአላ ደግሞ ነጃ ወጥቷል። መስአላው የሚሆነው አላህ ፈድሉን እንደሰጠው ሊገልጽለት እንዲህ ነገር ውዬልህ ነበር ብሎ ኒዕማውን ሊያሳውቀው ነው ሲጠየቅም እንጂ ስለ ለምን እንዲህ አረክ ሊባል አይደለም። ሁለቱም ዩሰማ ሪዝቀን። ሙዕተዚላዎች ምን ይላሉ? የቁሉን አልሐራሙ ለይሰ ሪዝቀን ይላሉ። እነሱ ሐራም የሚባለው ነገር ሪዝቅ አይባልም ይላሉ። አህሉ ሱና ሲመልሱላቸው ምን አሉ? على مقتضى قولكم من عاش وهو يأكل الحرام لم يرزقه الله። እንደዛ ማለት አይደል? ሐራም እየበላ የኖረውን ሰውዬ አላህ አልረዘቀውም እያላችሁ ነው። ቁርአን ላይ ግን የነገረን ማንኛውም ምድር ላይ የምትንቀሳቀሰዋን ነገር እሱ ነው የሚረዝቃት ብሎ ነግሮናል። ወሃዛ ተክዚብ፣ አልተረዘቀም የሚል ማዕና ያለው በእናንተ አገላለጽ ሐራም ስለበላ አልተረዘቀም እያላችሁ ነው። እንዴት አልተረዘቀም ትላላችሁ? እየበላ አይደለም? እየጠጣ እየኖረ አይደለም? እንዴት አልተረዘቀም ትላላችሁ? ይህ ማለት ለይሰ ማዕናሁ التشجيع على الرزق الحرام، إنما እየገለጸን ያለነው ተስሚያው ለሁለቱም ይሆናል ነው። ሪዝቅ የሚባለው ነገር እንደ ስም ለሐላሉ ለሐራሙም ይሆናል። ከስብ የሚባለው ነገር የአረብኛ ቃል ነው አይደል? ከስብ የሚባለው ለኸይርም ይጠቀሙበታል፣ ከስብን ለሸርም እንጠቀምበታለን። ከስብ ሲባል ያኒ ማ የክተሲቡሁ ልኢንሳን አው ማ የክሰቡሁ ልኢንሳን፣ ይሄ ነገር ጥሩ ሊሆን ይችላል፣ ሸር ነገር ሊሆን ይችላል። ለሃ ማ ከሰበት ወዓለይሃ መክተሰበት፣ እንደ አረብኛ ቃል ለሃ ማ ከሰበት ወመክተሰበት ወዓለይሃ መክተሰበት ወማ ከሰበት፣ ሁለቱም እንጠቀምበታለን። ከሰበ ልኸይራ ወከሰበ ሸር ይባላል። አው ከሰበ ልኸይራ ወክተሰበሁ፣ ከሰበ ሸረ ወክተሰበሁ፣ ቃሉን በሁለቱም እንጠቀምበታለን። እክተሰበ ዳኢመን ለሸር ብቻ አይመጣም፣ ከሰበ ለኸይር ብቻ አይደለም የሚመጣው እና ቃሉ ለሁለቱም እንገለገልበታለን ነው። ወሀከዛ ከሊመቱ ሪዝቅ፣ ሪዝቅ የሚባለው ነገር ሐላሉም ሪዝቅ ይባላል፣ ሐራሙም ሪዝቅ ይባላል። أليس قلنا الله تعالى هو الذي يخلق القدرة على الطاعة ويخلق القدرة على المعصية، التوفيق والخذلان كل من الله تعالى ነው። አላህ ነው፣ ኺዝላንም የሚያዋርደውም እሱ ነው። ጥሩ የሚሰራበትን ቁድራ ሲፈጥርለት አላህ ነው የሚፈጥረው፣ ወፈቀው ይባላል። መጥፎ የሚሰራበትን ቁድራ ውሱ ሲፈጥርበት አዋረደው ይባላል፣ ኸዘለሁ ይባላል። የሁለቱም ፈጣሪ አላህ ነው። ሐላልም የበላውን ረዝቆታል ይባላል፣ ሐራም የበላውን ረዝቆታል ይባላል። አንዳንዶች ሪዝቅ የሚለውን ሁሌ በሐላል መልኩ ስለሚወስዱት ነው። ለምሳሌ መንገድ ላይ እየሄዱ እያለ የወደቀ ብር ያገኛሉ። ከዛ ምን ያደርጋሉ? ሪዝቅ ይላሉ። አልሐምዱሊላህ አንዳንዱ አንስቶ ይስመዋል አይደል? ሲድረስ አመጣልኝ። እንደ ለፍዝ ሪዝቅ ካልመለሰውና ከበላው ሪዝቁ ነው፣ ግን ሐራም የሆነ ሪዝቅ ይሆንበታል። ሸርጡን ጠብቆ ታዕሪፍ አድርጎ አሳውቆ ማን ነው ባለቤቱ ብሎ ፈልጎ ከዛ በኋላ ተምሊክ እስካላረገው ድረስ አይደል? ግን ሰዎች ይህንን ሲያነሱ እንደሚሉት አላህ ረዘቀኝ አልሐምዱሊላህ ነው የሚሉት እና አይለዩትም። ሪዝቅ የሚለውን አንዳንዴ በሐላል ብቻ ነው የሚወስዱት ነው። ኢንሻአላህ ቢኢዝኒላህ አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።